እንዲያደርግላቸው በል ማለት የአንተ ፈቃድ የአንተ ትእዛዝ ተፈጻሚነት ይኖረው ዘንድ አድርግ ነው። በአጭሩ እንደዛ ነው እንጂ ኢየሱስ ክርስቶስ አሁንም ድረስ ይለምናል፣ እየማለደ እየለመነ ነው የሚኖረው የሚል በአስተምህሮ ደረጃ የለንም። አሁን ግን እዚህ ጋር አሁን እርሱ የተናገሩትን ነገር ይሄ የሚያምኑት አይደለም፣ እርሱ አያምኑትም። አሁን የተናገሩትን ይቺ እዚች ጋር ያለችውን ቃል ያምናሉ። ኢየሱስ ክርስቶስ ይማልዳል ሲሉ ይለምናል እንደማለት አይደለም አይደል? ለእርሱ እ
አቤት።
አሁን ለእርሱ ይሄ ነገር
መጽሐፍ እያወጣሁ ነበረ ሌላ። እሺ።
ያውጡ ይለምናል ቢል ራሱ ማለት ነው normal በቃ ይለምናል ብቻ ቢሆን ራሱ ትርጓሜው፣ እርሶ ግን አይቀበሉማ ይለምናል የሚለውን አሁን ያመጡትን እዚህ ጋር።
በጣም ጥሩ ጥያቄ ጥሩ ነው።
ይቀበላል?
አንተ አብን ለምነው አብን ማልደው ማለት ነው ብለህ ተናግረህ ነበር። አሁን በዚች ደቂቃ ላይ የቀረጹ ሰዎች ካሉ ማለት ነው አብን ለምነው ማለት ነው።
እና ምን አልኩኝ አሁንስ? ማለት ነው ሳይሆን፣ ቆይ አንዴ፣ ማለት ነው ሳይሆን እዚህ ጋር ቀጥታ literally እንደዛ ይላል።
እንደ ቃል በቃል ያልከውን ነው እኮ ያልኩህ።
እንደዛ ሲል ግን ቆይ አንዴ ቆይ አንዴ እኩስ ቆይ አንዴ
አብን ለምነው ማለት ነው በአፋቸው ሳለ ስጋ ወደሙ ወይ እኔ እንዴት ነው?
እኩስ አንዴ ለምነው ለምነው አለ አይደለ? ራሱ ቃሉ እኮ ነው እንደዛ የሚለው አሁን እዚህ እርሱ ያነበቡት ላይ። ያ ማለት ግን ምን ማለት ነው?
አባቴ
አሁን ወልድ ቀጥታ verbal በሆነ መልኩ ማለት ነው አባቱ በአፋቸው ሳለ ስጋዬና ደሜ ማራቸው ይቅር በላቸው እያለ ይለምናል ማለት አይደለም። እንደዚህ አይነት አስተምህሮ የለም፣ እንደዚህ አይነት እምነት የለም። ምንድን ነው ታዲያ የሚያመለክተው ከተባለ ይሄ ነገር እንደው ተፈጻሚነት ይኖረው ጌታ ሆይ አብም አባትህም ደግሞ የተቀበለው ይሁን ምኑ የአንተን ስጋና ደም በአፋቸው በያዙ ጊዜ በአፋቸው በገባ ጊዜ ደግሞ የኃጢአት ስርየትን ያገኙ ዘንድ፣ okay፣ ይማሩ ዘንድ የአባትህ ፈቃድ ይሁንልን የሚለውን ቃል ይህን ነገር ለመግለጽ በዚህ መልኩ ተጠቅሞታል ነው ቃሉን። So በምን መልኩ እንደተጠቀመው እኛ እንጠየቃለን፣ እኛ እንመልሳለን። የምንጸልየው plus ቅዱስ ቁርባንም ስንቀበል የምንሰራበት ቅዱስ ቁርባን የምናዘጋጅበትም ቅዳሴያችን የእኛ ነው እና በዚህ እምነት ውስጥ ሆነን የምንጸልየው። አሁን ግን እርሱን የጠየቅኩት ምንድን ነው መሪጌታ እንግዲህ ከሰሙኝ ማለት ነው ኢየሱስ አሁን ላይ ይለምናል ብለው ያምናሉ አያምኑ?
አኬ አሁን ይኸው
መጀመሪያ ይመልሱልኝ። ይለምናል አይለምንም?
ሁለት ጊዜ ነግሬህ ነበረ። በመጽሐፍ ቅዱስ ላይ ባለው ይታይልናል፣ ስለ እኛ ይታይልናል።
አይለምንም አይደል? አንዴ ይለምናል አይለምንም?
ከእርሱ በቀር ቆየ፣ ከእርሱ በቀር ሊታይልን የሚችል ሰው የለም። እርሱ ብቻ ነው በቅድስተ ቅዱሳን ገብቶ እሺ፣ ወደዛ እንመጣለን።
ወደዛ ወደዛ እናልፋለን እናልፋለን። ይታያል ይታያል የሚለው ቃል ራሱ ይታያል የሚለው ቃል ራሱ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለምን እያወራ እንደሆነ አብረን እናየዋለን።
ግን እዚህ ጋር ግን ቆይ በጣም ጥሩ እናየዋለን።
ይታይልናል የሚለው ቃል ማለት ነው። ወደዛ ቆይ አንዴ አዎ፣ ግን ቆይ አንዴ አንዴ ይቅርታ አንዴ ቆይ ሰረቀ አንዴ አንዴ ሰረቀ አንዴ አሁን ቀጥታ ከአንዱ ወደ አንዱ እንዳንዘል ማለት ነው።
መልካም አኬ፣ ግን አንድ ጥያቄ አንድ ነገር ልንገርህ።
እርሶ ይለምናል ብለው ያምናሉ አያምኑም? አንድ ጊዜ ድገሙልኝ።
እሺ ይለምናል የሚለው ነገር አሁን እኛ ላይ ባለው አነጋገር ዘይቤ አይደለም ነው።
እርሶ ይለምናል የሚለውን ያምናሉ አያምኑ?
በዚያ ዘይቤ በዚያ አነጋገር አይደለም።
ይለምናል ኢየሱስ አሁን ላይ ቆይ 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 የምጠይቁትን መልሶ እርሶ አሁን
ቆየኝ፣ ምክንያቱም ቆየኝ እንጂ ሳልመልሰው እኮ እየተናገርክ ነው።
ኢየሱስ ይለምናል አንዴ ሰረቀ አንዴ እባክዎት
አኬ እንደዚህ አይደለም። አኬ ልጨርሳ እኮ ልንገርህ እያልኩ ነው እኮ።
እኮስ አንዴ መልሱልኛ። ሳይመልሱ እኮ ነው እያለፉ ያሉት። ይለምናል አይለምንም? ቅድም ለምን ቶሎ መለሱልኝ? አሁን ደግሞ ለምንድን ነው ለማለባበስ እየሞከሩ ያሉት? ቅድም እኮ በግልጽ መልሰውልኝ ነበር። አሁን ለምንድን ነው የተውት?
ይኸውልህ ይህንን ክፍል እኮ አንተ በራስህ ነው ያብራራኸው እንጂ መጽሐፉ እኮ አይልም። ጠምዝዘህ እንዲናገር ነው ያደረግከው።
እኮስ በዛ መልኩ ነው በዛ መልኩ ነው የምንረዳው ነው በአጭሩ ይኸው አዎ እኛ የምንረዳው በዛ መልኩ ነው።
ህዝብ እየሰማው ነው።
ምናልባት ሌላ መረዳት ቢኖር ራሱ አንዴ ሰረቀ ሰረቀ አንዴ please ኧረ አንዴ እባክዎትን
አይደለም የምንረዳው አይደለም። አይደለም አኬ አንተ የምትረዳው ሳይሆን መሆን ያለበት መጽሐፉ የሚለውን ነው። አንተ ምን ትረዳለህ?
እኩስ ቆይ አንዴ ሰረቀ
እንዴ ምን ትረዳለህ እኮ አላልኩህም።
ሰረቀ
መጽሐፉ ምን ይላል ሲል ግን
አንዴ ጣልቃ
ኧረ ሰረቀ አንዴ
አባቴ ሆይ
አንዴ ቆይ
ቆይ ቆይ ችግር የለውም ሲሶ አንዴ
ኧረ ኧረ ኧረ
ቆይ መሪ
ቆይ አንዴ የሚሰማዎት ከሆነ እኔ እያልኩ ያለሁት ምንድን ነው፣ መጽሐፉ ላይ እንዲህ የሚል ቃል አለ። እሺ አለ። ግን ይህ ነገር የሚያሳየው ግን በአፋችን ሳለ ያ ቅዱስ ቁርባን እንዲሰራ፣ እንዲቀድሰን፣ እንዲባርከን፣ የኃጢአት ስርየትንም እንዲሰጠን ጌታ ሆይ ያንተን ፈቃድ ይሁን፣ ደግሞ ያንተ ብቻ እኮ አይደለም የአባትን ፈቃድ ደግሞ ይሁን ነው። የአባቱን ፈቃድ ይሆን ዘንድ ለምነው ማለት ጌታ ኢየሱስ አብን ጠይቆት አብ እምቢ የሚልበት ምንም ነገር የለም አይደል? ግን አሁን አብን ጠይቀው አሁንም ጸልይ ተብሎ ወልድ ደግሞ እየጸለየ ካህኑ ልክ አብን ማነው ካህኑ ወልድን ጸልይ ይለዋል። ከዛ ወልድ ደግሞ የካህኑን ቃል ደግሞ ይሰማና ደግሞ ወልድ ደግሞ ይጸልያል። ምን እንደዚህ የሚባል ነገር የለም። እንደዛ ሳይሆን ግን የአንተ ፈቃድ የእርሱም ፈቃድ ይሁን፣ የአብን ፈቃድ ይሁን፣ አብ ይህንን ነገር ይቀበለው ዘንድ፣ መስዋዕታችንን ይቀበል ዘንድ ጌታ ሆይ አንተ ይህንን ነገር ተፈጻሚነት እንዲኖረው አንተ አድርግልን እንደማለት ነው። ምክንያቱም ወልድ የፈቀደው አብም ይፈቅደዋል። ቆይ አንዴ አንዴ፣ አሁን ግን ቆይ አንዴ፣ እሺ አንዴ ቆይ።
አንተ ነህ ያልከው።
አሁን አንተ ነው ያልከው አሉ። አሁን እርሶንም እኮ ብጠይቁት ምንም የሆነ የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ እኮ ብሰጡት ይህን ነገር አብራራለሁ ይላሉ አይደለ? አይ ይሄማ እንዲህ ለማለት ነው፣ ይሄማ እንዲህ ለማለት ነው ብሎ ማብራራቱት አይቀርም። ለምሳሌ ስጋዬን ካልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ብዬ አንስቼ ብጠይቅዎት አይ ይሄ እኮ እንዲህ ለማለት ነው፣ ያ እኮ እንዲህ ለማለት ነው ብሎ የተለያዩ ነገሮችን ማምጣታቸው አይቀርም። ስለዚህ አሁን ልክ እነ እርሶ የሆነ ጥቅስ ሲሰጡት እንደሚያብራሩት እኛም እናብራራለን። እርሶ ለእርሶ ሲሆን ያብራራሉ፣ ለእኛ ሲሆን አታብራሩ የሚባል ነገር የለም። አሁን ግን የጠየቅኩትን ለምንድን ነው በግልጽ የማይመልሱት? ለምንድን ነው የሚያረሳሱኝ? ይለምናል ኢየሱስ ብለው ያምናሉ አያምኑም?
እሱ ነው። አሁን እኮ ይሄ በግልጽ ዝም ብለህ የምታወራው ሳይሆን በአካለ ስጋ ነው ያረገው። በዚያው አካለ ስጋ ስላረገ ያ አካለ ስጋ ደግሞ ይመጣል ብለን የምንጠብቀው አካለ ስጋ ነው። ወደ መለኮትነቱ ተለውጦ አይደለም።
አሁን የጠየቅኩትን ይመልሱልኝ።
ሰው ሆኖ ነው ያ ስለ እኛ መታየቱ
ሰረቀ አንድ
ርቦናል guys። ቆይ አሁን
እኮ ሰው ቶሎ ቶሎ ለመሄድ እንዲያመቸን ማለት ነው።
አይ አሁን ይለምናል አይለምንም?
ኢየሱስ ይለምናል አይለምንም የሚለውን ብቻ ይመልሱልኝ። አሁን ላይ
መታየቱ ነው መለመኑ አልኩህ እኮ። አሁን እዚህ ጋር በራስ አብራራው አይደል?
ስለዛ ቆይ አንዴ አንዴ ስለዛ እስቲ ይለምናል ስለዛ ይለምናል።
መታየቱ ስለ እኛ ቀዳም
ቆይ አንዴ፣ መታየት መለመን ነው የሚለውን አሁን እስቲ ከ dictionary ከመዝገበ ቃላት ያሳዩኝ። መታየት መለመን ነው የሚለውን ያፍጥኑት።
ለዚህ ነው እኮ እነ ዮሐንስ አፈወርቅ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ዘለዓለም፣ በዕለተ ዓርብ ብቻ አይደለም በሚመጣው ለዘለዓለም ነው እንጂ ያሉት።
ምን ምን ሊቀ ካህናት ስለሆነ ሊቀ ካህናት ለልማዱ ይለምናልና ለእሱም ይህ ቃል ተነገረለት ነው የሚሉት ዕብራውያን 7:5 ሲተረጉም።
አየህ። ወይ ቆይ
አሁን እኔ እሱን አላልኩም። መታየት መለመን ነው የሚለውን አሳዩኝ።
የለም ሊቀ ካህናት ስለሆነ አይደል?
ሰረቀ ሰረቀ ጥያቄ ምንድን ነው? እስቲ ይንገሩኝ እስቲ።
ጥያቄው ገብቶኛል እኮ። አሁን ይለምናል አይለምንም አልክ አይደል?
ምን እስቲ ምንድን ነው? አይደለም አይደለም አይደለም። አሁን ጥያቄ ውስጥ አይደለም። እሱንማ በቃ አዎ ይለምናል አሉ። ቅድም አይለምንም ነው ያሉት። አሁን ደግሞ ይለምናል፣ ግን ይለምናል ሲል ስንል ይታያል ለማለት ነው ብለዋል። አሁን የጠየኩት ጥያቄ መታየት ማለት መለመን ማለት ነው የሚለውን ያምጡና ያሳዩን እስቲ።
አየህ ላብራራልህ።
አይ አያብራሩ፣ ማስረጃ ስጡኝ ዝም ብለው።
ይኸውልህ አሁን ይኸውልህ
መታየት መለመን እንደሆነ
አኬ እያናገርከኝ ግን አይደለም።
መታየት መለመን እንደሆነ ማስረጃ ይስጡኝ።
በጣም ጥሩ። አንደኛ በራስህ መንገድ ማብራራትህ እርሶም አንድ የሆነ ጥያቄ ሲቀርብሎ ማብራራቱ አይቀርም አልከኝ አይደል?
መታየት ማስረጃ አንዴ መታየት ለሚለው ማስረጃ ሰረቀ
ስለዚህ መልካም አንድ ነገር ልንገርህ። ለምሳሌ ቆየኝ፣
መታየት ማለት መለመን ማለት ነው ለሚለው ማስረጃ
እሱ እናወራለን። ቆይ አሁን እዚህ ጋር
ያወጡና ያሳዩን። ቪዲዮ ላይ መጀመሪያ እሱን ያውጡ።
ይኸውልህ አሁን ለምሳሌ ምን ይላል?
እሺ
ይታያል።
ይታየኛል። መታየት መለመን መሆኑን ብቻ ያሳዩኝ። አንድ ማስረጃ አንድ ነው ያልኩት።
ቆይ ወደዛ እኮ እየሄድኩልህ ነው። በዚህ አርጌ ወደዛ እየሄድኩልህ እንዲህ ይላል።
እሺ
ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ፣ ኀበ እስእል ምህረተ በእንተ እሊአየ። ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ምህረትን ወደምለምንበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ምን ምህረትን ወደምለምንበት ወደ ሰማይ አርጋለሁ። የት ነው የሚለምነው? በሰማይ አለና ይህንን ያብራራዋል ማለት ይሄ ይፈተዋል።
ቆይ አንዴ አንዴ አሁን አንዴ አንዴ የጠየቅኩት ምንድን ነው?
ለዚያ
ይሄ መጽሐፉ ምንድን ነው ምናምን የሚለው ወደ ቆይ አንዴ መጽሐፉ ምንድን ነው ወደሚለው እንመለሳለን።
አያ ኦርቶዶክስ ቤተክርስቲያን ቆየ ይኸው መጽሐፉ
ወደዛ ከመመለሴ በፊት ግን የጠየቅኩት ምንድን ነው?
ይኸው መጽሐፉ እኮ
የጠየቅኩት ምንድን ነው መጽሐፉ? ግለጡት እስቲ page ኡን፣ cover page ኡን፣ cover page ኡን ግለጡት።
ይኸው
ምንድን ነው? Okay፣ መጽሐፈ ዚቅ።
እሺ፣ አሁን ወደ መጽሐፈ ዚቁ እንመለሳለን። ከመመለሳችን በፊት ግን የጠየቅኩት ምንድን ነው? እኔ
መለመን ማለት መታየት መሆኑን ከአማርኛ
ቆይ ቆይ፣ ተው፣ ራሳቸው ይመልሱ። ተው ሲስ፣ የጠየቅኩት ምንድን ነው?
ቆይ እኔ መልስለታለሁ፣ እኔ መልስለታለሁ። ቆይ ያዝ ያዝ።
የጠየቅኩት ጥያቄ ምንድን ነው? ጥያቄውን ብቻ አስታውስ ውስጥ መጀመሪያ።
ቆይ እሺ፣ ቆይ።
ማለት ጥያቄን እኮ ነው አስታውሱ እያልኩት ያለሁት።
አዎ ጥያቄው ነው እኮ።
ምንድን ነው ጥያቄ? ከየት ነው የሚያዩት የኔን ጥያቄ?
ከመጽሐፍ ቅዱስ።
ኧረ ጥያቄን መጀመሪያ ንገሩኝ ነው ያልኩት። ምን ብዬ ነው የጠየቅኩት? አዊን ሰረቀ ማነው ሰረቀ?
ይኸውልህ እሺ፣ ያው መጽሐፍ ቅዱስ ላይ
ጥያቄ ምንድን ነው መጀመሪያ?
ጥያቄ ይታይልናል የሚለው እዚህ ስለ እኛ ይታይላቸዋል ወይም ደግሞ ያለ ኃጢአት ይታይላቸዋል። መታየት ማለት በእግዚአብሔር ፊት ስለኛ አሁን ምን ይላል? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት ምንም ይኸው
ጥያቄ ምንድን ነው ያልኩት? ኧረ በቅዱስ ሚካኤል።
ይኸው ያልከውን ነው እኮ።
ጥያቄ ምንድን ነው?
ጥያቄ ስለ እኛ አሁን መታየቱ እንደ ምልጃ መቆጠሩን ያሳዩኝ አይደለ ያልከው?
እንደ ልመና።
እንደ ልመና መቆጠሩን ይታይ ያውጡ አይደለ ያልከው?
አዎ መታየት ማለት መለመን ማለት ነው ስላሉ መታየት ማለት መለመን ማለት ነው የሚል አንድ መዝገበ ቃላት ያሳዩ።
እንዲያውም አኬ ቆየኝ። እንዲያውም ያልኩህ ምንድን ነው? መታየቱ ነው ምልጃ በመጽሐፍ ቅዱስ። በኦርቶዶክስ ቤተክርስቲያን መጽሐፍት ግን ይለምናል ይለምናል፣ ይወድቃል፣ ይነሳል።
አይደለም እንደዛ አይደለም። ቆይ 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 አንዴ አንዴ እስኪ አንዴ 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 ይሄ ይለምናል ይወድቃል፣ አንዴ ይለምናል ይወድቃል ይወድቃል ይነሳል ምናምን እያሉ ይሮጣሉ።
መጀመሪያ ላይ ምን አልኩ? አኬ መጀመሪያ ምን አልኩ? ኧረ አንዴ አንዴ እያልክ ቆየህብኝ። ይኸውልህ መጀመሪያ እንዴ አኬ ቆየህ እንጂ ቆየ አኬ ቆይ ቆየ ያልኩ በመጽሐፍ ቅዱስ በተገለጠ አይደለም በተገለጠው እውነት አልኩ እኮ መጀመሪያ ላይ ስናገር ምን አልኩ?
አሁን እኮ ወደ ኦርቶዶክስ እያሉ ይሮጣሉ። አሁን ተጠይቀው ሊመልሱ እኮ አልቻሉም። የሚጠይቁትን ከመመለስ ይልቅ የኦርቶዶክሱ እያሉ ነው የሚሮጡት። አንዴ ቆይ እባክዎትን አሁን መታየት ያውሩ እስኪ።
በተገለጠው መጽሐፍ ቅዱስ ውስጥ ምልጃው ስለ እኛ መታየቱ ነው።
ምልጃው ማለት ልመናው
ምልጃው ስለ እኛ መታየቱ ነው የሚያሳየው።
አንዴ እኔ አንዴ እኔ ጣልቃ ልግባ። አንዴ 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 ቆይ
ምልጃው ማለት ልመናው ማለት ነው። እስኪ አንዴ ሲስ ጥያቄ ከገባ ይህንን አሳዩት በልልኝ። አንዴ እስኪ አንተ ከገባ እሳቸው የገቡ ይመስላል።
አንዴ አንዴ በጣም ጊዜ ለመቆጠብ የሚያክል በስነ ስርዓት እየተደማመጣችሁ እንድታወሩ ከዛ በኋላ ወደሚቀጥለው leading question እናመራለን። አሁን ግን የወንድማችን አክሊል ጥያቄ ምንድን ነው? ከአማርኛ መዝገበ ቃላት ወይም ከአማርኛ መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩኝ ነው የአኬ ጥያቄ። አሁን ግልጽ ነው መሪጌታ?
በደንብ ግልጽ ነው። በደንብ ግልጽ ነው።
እሺ አሁን ስለዚህ ከዛ ወደሚቀጥለው ጥያቄ እኮ እንሄዳለን እኮ ጥያቄ ወደ ጥያቄዎች ወደ አሁን አሁን ቀጥታ
ግልጽ ነው። ነገር ግን ቆየ ቆይ ሲስዬ ሲስዬ ቆይ እዚህ ጋር
አሁን
እርስዎ የሚያሳዩን ምንድን ነው?
ሳነብልህ አብራራው አይደል?
የአማርኛ መዝገበ ቃላት ከፍተህ
ወደ ማስረጃው ይለፉ።
ዝም ብሎ ቃል በቃል አይደለም፣ የ dictionary ትርጉም አይደለም አልኩ።
አማርኛ መዝገበ ቃላት
እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደማለት ነው አላልኩም። ኧረ እባክዎትን የተጠየቅኩትን ይመልሱ።
እንዴ ይሄኛው ይለምናል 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 እንደ ማለት ነው አላልክም?
የተጠየቁት ምንድን ነው? አሁን ይታያል። አይ አንዴ ይታይ አይደለም አላልኩም አላልኩም።
እንደዚህ ጋር
ይለምናል እንደማለት ነው አይደለም።
ብላ እና ይለምናል
ኢየሱስ አሁን ላይ አይለም። አሁን ቆይ አንዴ ኢየሱስ አሁን ላይ ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉት ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው እርሶ የእርሶ የራስዎት የእርሶ መረዳት ነው እንጂ የእኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
ይኸው ቃል በቃል አንተ ነህ።
አንዴ እባክዎትን እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ።
እኔ ደግሞ ምን አልኩ አኬ?
የተጠየቁት ምንድን ነው? እዚህ ጋር መታየት መለመን ነው ብለውኛል። መለመን ነው። ስለዛ ኢየሱስ ይለምናል meaning ይታያል አሉ። እሺ መታየት መለመን ነው የሚለውን አሳዩኝ። አሁን መታየት መለመን ነው።
ይኸውልህ የ dictionary ሐሳብ አይደለም።
የ dictionary የቃል በቃል ትርጉም ሳይሆን አዳምጠኝ።
እሺ መታየት
ትልቅ ሰው ነው እኮ፣ ቆየኝ።
መታየት መለመን የሚሆኑ እሺ አሁን ቆይ አንዴ።
ትልቅ ነው። ቆይ አውዳዊ ትምህርቱ ምዕራፉ ይኸውልህ ምዕራፉ እንዴ
አውዳዊ ከሆነ አውዳዊ ከሆነ አውዳዊ ከሆነ አሁን እሺ አንዴ ቃሉን ከመዝገበ ቃላት ሊያመጡ አልቻሉም፣ ማስረጃ የላቸውም።
ቆየ።
ስለዚህ አሁን ደግሞ ወደ አውዱ እንግባ። እሺ ከአውዱ አንጻር እስቲ መታየት የሚለውን አንሱና አውጡና መታየት ማለት እንዴት መለመን እንደሆነ አሳዩኝ። አውጡ መታየት የሚለውን ቃል፣ ከዛን መለመን እንዴት እንደሆነ እንየው አብረን።
ስለ እኛ መታየቱ አየህ፣ ስለ ምልጃው ስለ እኛ መታየቱ ነው ብዬ መጽሐፍ ቅዱስን እኮ አወጣሁልህ።
አውጡ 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 መታየት መለመን አውጡት።
ይኸው ይኸው
መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱስ ይኸው መጽሐፍ ቅዱሱ ምን ይላል?
እሺ ይቀጥሉ።
እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ፣ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ምድራዊቷ ቅድስት፣ ምድራዊቷ መቅደስ ማለት ነው። አልገባም። ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት፣ ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን እያለ ነው?
ይለምናል
ወደ እርሷ ወደ ቆየኝ ቆይ ወደ እርሷ አልገባምና ቄስ
እኮ ሳሁን አምጣ ማስረጃውን። ይታያል ማለት ይለምናል ነው ብለዋል።
እያነበብኩ ነው። በጣም ጥሩ ቆየኝ። ወደ እርሷ ወደ ሰማይ ገባ። ምን ለማለት? ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል።
ምንድን ነው ዝም ብሎ እያነበቡ ነው? በሰላም ነው? የት አለ ታዲያ መታየት መለመን ነው የሚለውን አውዱን አሳዩን እንጂ።
ይኸው ከዚህ በላይ ምን ሊያደርግ?
የት አለ እስቲ መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
መታየት መለመን ይኸውልህ መታየት መለመን የ dictionary ጉዳይ አይደለም። ሊቀ ካህኑ በደንብ አዳምጠኝ እባክህ እባክህ ስለፈጠረ ስለ እግዚአብሔር ቆየኝ።
አላልኩም። Dictionary ውን dictionary ውን እርሱት፣ Dictionary ውን እርሱትና ከአውዱ አንጻር አሳዩን።
No, አዎ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባው።
እና ምን
ለምን? ለስርየት። እዚያ ለጸሎት አይደለም፣ ለስግደትም አይደለም። ልክ እንደዚሁ ክርስቶስ ደግሞ አለ፣ አየህ፣ ክርስቶስ ደግሞ ስለ ሕዝቡ ኃጢአት፣ ያ የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ ወደፊት በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እኮስ ምን
ይህ ድራማ አይደለም፣ ዝም ብሎ አይደለም።
ይታይ ዘንድ ይታይ ዘንድ የሚለው ይታይ ዘንድ የሚለው እዚህ ክፍል ላይ ራሱን ማቅረቡን ነው ወይስ መለመኑ ነው የሚያሳየው?
ራሱን ስለኛ ሕያው አድርጎ ማቅረቡን ሕያው አድርጎ መስዋዕት አድርጎ ቆየኝ መስዋዕት አድርጎ መቅረቡን ከዚያ አብ ደግሞ ቆየኝ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
እርሶ ግን እርሶ ግን ያሉት ይታያል። እርሶ ግን ያሉት ትክክል ነው። ይሄ ትክክል ነው። እርሶ ግን ያሉት መታየት መለመን ነው። እንደ አንዴ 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 ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምሕረትን ያደርጋል። ይኸው
አንድ
አንዴ
ምሕረትን ያደርጋል።
መሪጌታ እየተሰማማችሁ
እየተሰማማን አንዴ። እሺ፣ ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ? ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው፣ ከእውቀት የራቀ መረዳት ነው እያልኩት ነው።
ይኸውልህ ውሸት ሳትል
ቆይ አንዴ። አንዴ፣ መታየት ማለት መለመን ሳይሆን፣ አንዴ እኔ ከመጽሐፍ ቅዱስ
አንዴ mute አድርጉት መሪጌታ።
እሺ።
ላሳየት እኮ ነው። መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና፣ በእግዚአብሔር ፊት አሁን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ? ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል? ተመልከቱ።
እሺ፣ ቁጥር 25፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ያስተጋባል። Mute አድርግ። እሺ።
ይቀጥሉ።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህናቱ ቆየኝ፣ ሊቀ ካህናቱ በየዓመቱ የሚገባው ስለማን ነው?
አንዴ ቆይ ቆይ፣ ኧረ አንብቡ አንብቡልኝ ብዬ ነው እኔ፣ ቆይ አንዴ አንብቡ ብዬ ነው እንዲያነቡን ያስገባሁት መጽሐፉ እጆት ላይ ስላለ። አሁን ከላይ ቁጥር 24 ላይ ምንድን ነው? ስለኛ አሁን ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ያደርግ ዘንድ? ስለኛ ይታይ ዘንድ ይልና ቀጣይ immediate ቀጣይ verse ምንድን ነው የሚለው አልኳችሁ አሉን። እንግዲህ ራሳቸውም ሲያነቡ ቁጥር 25 ላይ ሊቀ ካህናት ሁሉ የሌላውን ደም ይዞ በየጊዜው እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። ከላይ የገባው ይታይ ዘንድ ነው ይለናል። እዛው ጋር ቀጠል አድርጎ ሲያብራራው ሊታይ ነው የገባው የሚለውን ራሱን ብዙ ጊዜ ሊያቀርብ ግን አልገባም አለ። መታየት ራስን ማቅረብ ቆይ አንዴ፣ መታየት ራስን ማቅረብ ነው።
ምልጃው
እንግዲህ አሁን ቆይ አንዴ፣ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትኔ ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎትን ይመልሱ።
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም። ምልጃ የሚሉት ምልጃ የሚሉት ልመና ነው አይደለም?
በደንብ ነው የሚሰማኝ። አንዴ። ልመናው ምልጃው ነው። ምልጃው ልመና ነው።
በቃ
የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ ቆይ ማለደ
ስለዛ ለእርሶ ምልጃ፣ ቆይ አንዴ፣ ችግር የለም። ለእርሶ የክርስቶስ ምልጃ ችግር የለም።
Dictionary ው ልክ ነው አይደለም? ላቅርብልህ። ቆየ ቆየ ምልጃ ማለት ልመና ማስታረቅ መሆኑን ታውቃለህ?
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ። አንዴ ምልጃ እኔ ምልጃ መሰረታዊ ትርጉሙ ልመና እንደሆነ ነው የማውቀው ሲጀምር እኔ የምልጃ መሰረታዊ ትርጉሙ።
አታውቅም? ትቀበላለህ? አትቀበልም?
ስለዚህ አሁን እርሶ የክርስቶስን ምልጃ የሚያዩት በልመና ነው። የክርስቶስ ምልጃ ልመና ነው እያሉን ነው። በጣም አሪፍ። ስለዚህ አሁን ይሄ ርዕስ እንደ አዲስ መነሳት ሊጀምር ነው ማለት ነው። ምክንያቱም እናንተ ክርስቶስ ይማልዳል ክርስቶስ ይማልዳል ስትሉ ይለምናል እያላችሁ ስለሆነ ይህንን የተዋችሁ ይሄ እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ።
ማስታረቁ አየህ፣ Dictionary ላውጣልህ።
ስለዚህ አሁን ምንድን ነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ይስላሉ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው አሁን ግን ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ይላል። ስለዛ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት Okay፣ የእግዚአብሔርን ፊት ብቻ አይደለም፣ normal በአነጋገራችንም በዙሪያችንም በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አጣልኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ፣ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሱ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያቺ ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንድለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድን ነው? ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት፣ ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው፣ ምንድን ነው አገልግሎቱ ሲባል አሁንም የደሙ ስርየት፣ በደሙ አማካይነት ዓለም ሁሉ የሚታረቅበት፣ የዳኑም በዚያው መስዋዕት፣ ያልዳኑ ሰዎች፣ የዳኑ ቅዱሳን ደግሞ ቆየኛ ብዙ 40 ደቂቃ ያወራህ በእናትህ እንደ በጌታ።
ምኑን ነው? ኧረ ማንም አላወራም። የሚቀጥሉ የራስዎት እያስተጋባ
እሺ እሰይ፣ እሺ፣ የኔ ወንድም እሺ። ስለዚህ ምን ይላል ዕብራውያን ምዕራፍ 8 ላይ? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እዚያ ክፍል ላይም ቁጥር 25ን ያነጻጸረው ከማን ጋር ነው? በብሉይ ኪዳን ከነበረው የክህነት አገልግሎት፣ ከሊቀ ካህናቱ የክህነት አገልግሎት ነው ራሱን ያነጻጸረው። ወደኋላ ስንመጣ እሰጣለሁ። ወደኋላ ስንመጣ ወደ ምዕራፍ 8 ላይ ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ካለ በኋላ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ለዚህ ነው ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና።
አሁን እኮ እርስዎ ስብከት ብቻ ነው የያዙት።
ስለዚህ ደግሞ
ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት ኢየሱስ አሁንም ኢየሱስ አሁንም አሁን ሊቀ ካህናት እንደመሆኑ ቆይ አንዴ፣ አዎ ቆይ አንዴ ጌታችን አንዴ አንዴ ቆይ አንዴ አንዴ ችግር የለም።
ሊቀ ካህናት ምንድን ነው የሚሰራው? አገልጋይ ነው አይደለም? መጽሐፉ አየው አገልጋይ ነው። የእውነተኛ አናግረ አንድ ጊዜ፣ አንድ ደቂቃ። አንድ ደቂቃ።
እሱን እኮ አሉኝ በተደጋጋሚ የዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል።
አየህ፣ አንድ ደቂቃ።
ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራውን ቆይ አንዴ አኮሳው በምን መልኩ ኧረ እባክዎትን አንዴ እኮስ በሐዲሲቱ ድንኳን አረ የሚለውን በሐዲሲቱ ድንኳን ነው የሚለው።
ሊቀ ካህናት ለቅዱሳን ለዓለም አይደለም። ለቅዱሳን ዘይቀውም ሎሙ ለቅዱሳን
አዲሲቱ ድንኳን
ዘይቀውም ሎሙ ለቅዱሳን አለ በዚያች
አቦ እርሱ ደግሞ አንዴ እኩል አያውሯ እየተሰማማን እኮ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ ያቀርባል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ። እንደዛ በማድረጉ ምክንያት ማለት ነው። ስለዚህ አሁን ላይ እርሱ በላካቸው ምንድነው አገልጋዮች በኩል አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ብሎ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል። ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተ ክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት reformer ኦች እንደሚያስቀምጡት፣ ልክ ለምሳሌ እንደነ ጆን ካልቪን አይነት ማለት ነው። አሁን እሱ የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን? አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድን ነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal አይወስደው እንደው አሁንም በአብ ፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩንስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርስዎ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት፣ መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጭ ግን ብዙ
በጣም ጥሩ። ይኸውልህ አኬ አኬ ቆየኝ። አሁን ብዙ ስታወራ እንደው ዝም አልኩ፣ ታገስኩ።
ይቀጥል ካለ
በጣም ዝም ብያለሁ።
ኧረ በጣም እየሰማሁት ነው እኔ ራሴ።
በእውነት ነው። ቆየኝ፣ እየሰማሁ ነው እኮ፣ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን፣ እርቁን ዘለዓለማዊ፣ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም፣ ዛሬም የዳነው፣ ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል? ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ሎሙ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ሕይወት ዘለዓለም። ምን ማለት ነው? በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይህ የዕብራውያን ቆይ አንዴ፣ የዕብራውያን ትርጓሜ ላይ ነው አይደለ?
መሪጌታ ይለምናል የሚለውን ሀሳብ ያምናሉ?
ኧረ በሕግ አምላክ።
አንዴ ምን አልከኝ?
አይ፣ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ?
ከጠቀሱት እንትን ማለት አለብን። ይቅርታ
እኔም confuse ስለሆንኩ ነው ጣልቃ የገባሁት።
እንትን አታርጉ።
ቆየኝ።
ብዙ ቦታ ነው የሚረግጡት።
ቆይ
አንዳንዴ የማያምኑ ይመስላሉ።
አይደለ?
አንዳንዴ አስረግጠው አዎ እናምናለን ይላሉ።
አንዳንዱን እየፈታን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ፣ የዕብራውያን 7ቱን ነው አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር 156 አንብበው አንብበው።
አይ በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ ብሎ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዝኛውን አውጥቼ እኔ አነብልዎታለሁ። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩን። ይለምናል ብለው ያምናሉ አያምኑም? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ፣ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው።
ሰረቀ
አሁን ላይ ይለምናል ብለው ያምናሉ አያምኑም?
በቃ ባጭሩ
አሁን ላይ አሁን right now አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም? ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ?
ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየ የዕብራውያንን ጠቅሼ መውደቅ መነሳት ቆየ አኬ ቆየ መውደቅ መነሳት፣ በፊቱ መውደቅ መነሳት፣ መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
ስለዛ አሁን ይለምናል አይለምንም? አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ፣ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬም ቢሆን
ሲስ ወይ ይመልሱልን ወይ አዝጉን።
በቃ አይ መሪጌታ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት ወይ ይሄንን
ፈቃደኛ ከሆኑ ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ ወይ ይለምናል
እንዴ ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
ወይ ይለምናል።
ኧረ ስብከት ኧረ
ይቅርታ እስቲ መሀል ልግባና አንዴ ይቅርታ።
በነገራችን ላይ በነገራችን ላይ
ቆይ ቆይ፣ መጀመሪያ ማነው ስማቸው? ማነው ስማቸው?
መሪ ጌታ ሰረቀ።
ቆይ እስቲ የሆነች misunderstanding አለች guys።
አይ ሰረቀ ነው አኬ ሰረቀ ነው መሪጌታ
ይቅርታ።
እኮስ ታዲያ እኔ ምን አልኩኝ?
ሰረቀ ነው።
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ።
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡ ብቻ ሀሳቡን ፈቃደኛ ናቸው።
መሪጌታ?
ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ።
መሪጌታ እስቲ ቆይ አንዴ ቆይ እሺ አንዴ መምህር ይቅርታ ጋሼ ቃሌ ለመሪጌታ ነው የምጠይቃቸው።
Yeah አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪጌታ ፈቃደኛ ኖት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄዋ እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ እንዴ።
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
አቤት።
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም?
ጥያቄ ጥያቄ እንዴ አስፈቅጄ ነው የገባሁት።
በውስጥ ለምን አትወያዩም?
አንዴ ዝም አስብልኝ ሲሳይ።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተን
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal የማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ እየተጠየቀ
እኔ እኔ
ጥያቄ ልጠይቅ ብዬ ገብቻለሁ። ለምንድነው መሀል
እኩስ አዎ እኩስ እኛም እንድንረዳው
አንዴ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
እኩስ አሁን ችግር የለም ቢጠየቁ እኮ እኮ አዎ፣ አሁን
ያ አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ
እሺ አንድ ደቂቃ አንድ
መጠየቅህን
የእኔ ጥያቄ ላይ ለምን ይደረባል?
ደቂቃ ብቻ አክሊል
መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው ምንድን ነው እየወደቁ እየተነሱ ምናምን የሚለውን ኧረ እባክህን ወዳጄ፣ አይ አልፈቅድልህም።
እኮ እኔ ስጨርስ እኔ ስጨርስ ትጠይቃለህ አክሊል።
እንደውም የኔና የሳቸው session ስለሆነ አልፈቅድልህም፣ አልፈቅድልህም።
እኔ ስጨርስ ትጠይቃለህ።
አይ በቃ ተውኩት። እንደውም የኔና የሳቸው session ነው።
ሲሳይ አስገብተኸኛል። እኔ ስጨርስ መጠየቅ ይችላል።
እሱ በእኛ ፍቃድ ላይ ነው የሚመሰረተው።
ካልፈቀደ ቃል አይቻልም። በቃ እኔ አሁን ለመሰለ እሳቸው ሁለቱን ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የእኛ session እኮ ነው።
ሁሉንም አውርጄ እናንተ ስትልኩ respect ስላለኝ ነው ያቆዩአችሁ guest ላይ ምናልባት
ሁሉንም አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየቅኳቸው
ጥያቄ ካላችሁ
በቃ አልፈቀድኩልህማ፣ አልፈቀድኩልህም።
እየመለሱልኝ ሲስ ጥያቄ እየጠየቅኳቸው እየመለሱልኝ ነው መሀል የገባው።
ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው።
እኮ እኔ እኮ የፈቀድኩልህ እኮ ለሁላችንም ግልጽ እንዲሆን እኮ ነው የፈቀድኩልህ።
ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ እየፈለገ ቢሆን ማለት ነው።
በቃ ተው በቃ ስለዛ ተው፣ ሌላ ጊዜ ሌላ ጊዜ ለብቻችሁ አውሩ እናንተ በቃ።
በሁለቱ መካከል የሆነ ነገር ቢሆን ማለት ነው። ስለዚህ ሰው አሁን እሳቸውን እየጠየቅኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባብኝ?
አንዴ
ይሄ እኮ አግባብ አይደለም፣ ስህተት ነው።
አንዴ አንዴ ቃልዬ ከይቅርታ ጋር አንዴ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው። መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባሁት እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችሁንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ? ለምን ታስወርደናለህ?
እኮ
ሲሶ
ጠይቅ ካልከኝ በኋላ
እኮ guest ላይ
ጠይቅ ካልከኝ በኋላ ለምን ታስወርደኛለህ? ሲስ at least
ፈቃደኛ ካልሆኑ
በቃ ያለ ተራው የገባውን
ጥያቄ at least
no no ፈቃደኛ
አስወጣት
ጥያቄን እኮ መጠየቅ አለብኝ
ካልሆኑ ይኸውልህ ቃልሽ ይኸውልህ ፈቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው የያዝኩትን አሁን
እኮ። አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየቅኩኝ የሆነ ጥያቄ እየጠየቅኩኝ እያለ መሀል
ካላወራ ያለውን ታስወጣለህ እንጂ እኛን ማስወጣት አትችልም። ሲስ mute አድርገን የተቀመጠው
ግን
ለምን ይገባል ነው ጥያቄ።
ቃሌ ቆይ አንዴ
ግን አይ
ስለዚህ ጥያቄውን ልጨርስ።
ሲሶ ሲሶ
የሆነ ነገር clear እንዳይሆን ተፈልጓል ማለት
No no አይ
ሲስ
ነው።
አይደለም ከይቅርታ ጋር ቆይ
እሰማለሁ እኔ?
ምንድነው clear እንዳይሆንም? እኔ ይኸውልህ አድበስብሳችሁ እንድታልፉ አልፈቅድላችሁም።
እሰማለሁ ሲሶ
ይሄ ግልጽ ነው ማለት ዝም ብለህ አድበስብሰህ እንድታልፍ
አንተ አድበስብሰን እንድናልፍ ፍቀድ እያልኩ
ቃሌ በጣም ይቅርታ ቃሌ በጣም ይቅርታ ቆይ ቃሌ በጣም ይቅርታ
ስለዛ ውረድ በቃ ይኸው እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው። አየህ? እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይህንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
እሺ አክሊል እሺ አሁን መሪጌታ አሉ መሪጌታ አሉ።
በጭራሽ አኬ አለውኝ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው።
ወይ ወይ
መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል አይለምንም?
ሮሜ ላይ ሮሜ ቆየኝ ሮሜ 8 34 ላይም ሮሜ 8 34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው።
እስቲ ይመልሱልን። አሻውን የእርሱን እምነት አሁን የኢትዮጵያ ኦርቶዶክስ አሁን አይ አንድ እሺ፣ በቃ ችግር የለም።
የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ። በቃ ይሄ ነው የሚታመነው።
እሺ አንዴ ቆይ አንዴ እሺ አንዴ ይወድቃል ይነሳል ማለት አይደለም ብለውናል።
እሺ እሺ።
ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ ኢየሱስ የኢየሱስ ነገር ወይ
አሁን የጠየኩትን አላልኩም። እኔ አሁን ስለ መውደቅ ስለመነሳት አላወራውም። ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው።
ቆይ አንዴ አንዴ አይለምንም አሉኝ ወይ እባክዎትን አይለምንም ብለውኛል።
ቆየ ሊቀ ካህናችን ነው። የአዲ እ?
አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክለህ የሚለውን ምን ብለህ አብራራኸው?
አሁን ኧረ እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልኩ። ወይኔ
ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለውን ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
በጭር ምንም ምንም ሐሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይህንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው አይደለም?
በል ክላ በል ማራቸው፣ ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም።
ደሙ ነው እንደዚህ የሚለው ነገር ግን ደሙ በአፋቸው ነው ያለው።
ለደሙ አልሰጠውም። ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ። ደሙ አፋቸው ነው ያለው።
መች ለደሙ ሰጠሁኝ? መች ለደሙ ሰጠሁኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
እ? አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት፣ check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው እንዴ።
አንድ አይደለም። ይሄ ቅድም በጥቅስ አድርጌ ያስቀምጨዋል ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖት አበው
አንዴ ይስሙኝ። አንዴ አሁን አዩ ቆይ አንዴ።
ይኸው ሃይማኖት አበው ይኸው
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት።
እንዴ አይደለም handout ብቻ ሳይሆን ሃይማኖት አበው ይኸው።
በጌታ ስም እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙኝ አይደለም።
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል፣ ይለምናል፣ ይለምናል ማለት ሆነው። በሩን ዝጋል። የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ። ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው።
አይደለም።
አንተ ደግሞ
አይደለም። አይደለም። አዩ
Handout ይዘህ አልከኝ።
ስሙ እስቲ ማለት አንድ ጊዜ
ያልክ መጀመሪያ ምን ላይ ነበረ?
እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎችን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት ብዬ
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር ቆይ
ግን እሳቸው ግን እሳቸው ግን አኪ ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሀ፣ ተሐድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ተሐድሶም ፕሮቴስታንት ነው።
አንተ አልክ
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል አልክ የሚለው በዚህ ብዙ ቦታ ትክክል ነህ አንተ እንዳልከው ነው እንደማለት ነው።
እኮ አየህ
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይህ ነው እኮ አየህ፣ ይለምናል ያማልዳል ሲባል አኬ አኬ ቆየኝ።
በተለምዶ አንተ አልክ እንላለን። ሁላችንም። ለማንኛውም ያው ልጨርስ አንዴ።
አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
ምኑን ማመን አልፈልግም። የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ ልመን?
ይኸውልህ ቆየኛ። ምክንያቱም ምን መሰለ አክዬ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም ይኸው አነበብኩልህ።
ኧረ እንደው አያስቁኝ። ኧረ አያስቁኝ። ወዳጅ እባክህን ወዳጅ አታስቀኝ።
ይኸው ቁልጭ ብሎ አንብበው እስኪ ሃይማኖተ አበው የተጻፈበት ዘመን ዮሐንስ
አሁን አንተ ብዬ ማውራት ልጀምር ነው። የማይመስል ወሬ ማውራት ሲጀምሩ ስትጀምር አንተ ብዬ ማውራት ልጀምር ነው። ይኸውልህ ወዳጅ
ቆይ መሪጌታ፣ ቆይ መሪጌታ እባካችሁ
ተው አንተ
ምንድን ነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን
በደቂቃ ወይ እየተለማመጥን አሁን ወደ ሀሳቡ ብቻ፣ ቆይ መሪጌታ፣ ወደ ሀሳቡ ብቻ።
ያልከው
እሺ።
ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም። እሺ፣ ልጠይቀው።
እሺ። ቆይ አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ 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 አክሊል የለም ቆይ።
ይጠይቀኝና ወጣ እንዴ? በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ረዱ።
2900 ሰው አለ። ወጣ ወጣ።
መሪጌታ ሀሳቡት እኮ እዚህ አይደለም እኮ፣ ሌላ ከወደ ጎን ነው ሀሳቡት ራሱ። መሪጌታ አይደለም Moderator አንድ አይ እሱ እዛ ከወደ ጎን ነው የሚያወሩት ራሱ መሪጌታ።
አለሁኝ ከአንተ ጋር ሲስዬ፣ ከአንተ ጋር ነኝ የኔ ወንድም። ምንም ህፃን ልጅ ነው እኔ ጋ ያለው፣ መጽሐፍ አቀብለኝ እያልኩ ነው። ህፃን ልጅ ነው፣ ሌላ ማንም የለም።
እስኪ Moderator አኬን ሳቡት፣ አኬን ሳቡት።
በሩን ዘግቼ ቁጭ ብያለሁ።
አኬ ውጣና ግባ እንዴ ከቲክቶኩ ድጋሚ ውጣና ግባ። እስቲ guest ላይ ያላችሁ ሰዎች ውረዱ በጌታ።
እያነበብኩ ነው።
አረ ከ guest አውርዱልኝ በጌታ የሁሉ ሰው መድኃኒዓለም ያለ።
Okay፣ ተመልሼ መጥቻለሁ። አሁን
አዎ መታለ broski።
ደጅ አስጠናኝ እኮ ምን እንዳወረደኝ እኔ እንጃ።
አረ እንዳለ guest ላይ ያለ ሰው ምን እንደሚያደርግ ውረዱ በሏቸው በእናታችሁ።
ተዋቸው። ምን እነሱ እዛው ምን request ላይ ደቅ ይበሉ። እሺ ቅድም ምን እያሉ ነበረ የወጣሁት? በተቻሉት አቅም አሁን በዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለሁት ደግሞ ብለው ደግሞ ያሻሉ።
እዚህ
አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually የማመን ችግር ነው ያለበት ብዙ ሺህ ሰው ህዝብ ስለሚከታተል እሱ ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ከአሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጄ ምንድን ነው አሁን እያልኩ ያለሁት ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም በሚያስገርም ሁኔታ ይሄ አሁን እንደዚህ ነገር ውስጥ የገባኸው ለምንድን ነው? ዝም ብዬ ሳስብ ከአንተ በፊት የነበረው ዶክተር አዎ ይለምናል ኢየሱስ አሁንም የሚል እምነትን ስለተናገረ በዚህ ምክንያት አንተም ከእሱ ጋር ላለመለያየት ስትል በዛው እየቀጠልክ ነው ማለት ነው። Okay፣ እያዩ ያለሁት እሱን ነው። ለማንኛውም ያም ሆነ ግን ጌታችን ኢየሱስ አሁን ላይ አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ ይቀጥሉ።
እየሰማኝ አልነበረም እንዴ እስካሁን?
መሪጌታ አሉ? መሪጌታ፣ መሪጌታ።
አይ እስካሁን ያወራሁትን አልሰማም።
መሪጌታ mute ኖት፣ ማይኩን ያንሱና። እሺ አሉ መሪጌታ?
እንዴ አለውኝ፣ እያወራሁ ነው እኮ።
Okay።
ተመስገን ነው።
እሺ፣ አይ
እስካሁን ምንም አልሰማንም። አሁን ሰምተኸኛል?
አልሰማንም።
እኔ ሳወራ
ድጋሚ አውሩ፣ ድጋሚ።
እኔ በደንብ ሰምቻለሁ እኮ። ያማልዳል እማልል ከሆነ፣ ያማልዳል ብዬ ማላምን ከሆነ ታዲያ ከአንተ ጋር ታዲያ ውይይቱ ምንድን ነው?
ውጤታማ ውይይታችሁ እየሰሙ ነው መሪጌታ?
አዎ ሲስዬ።
ይለምናል አይለምንም የሚለው ላይ ነው አሁን እኮ ውይይታችን።
እንጂ ያማልዳል ብለህ ታምናለህ አኬ?
አሁን ያማልዳል አያማልድም የሚለው ራሱ ምንድን ነው የሚለው እሱ ጥያቄ ያስነሳል።
አይ ቆየ
ያማልዳል ሲሉ ቆይ አንዴ፣ ያማልዳል ሲሉ አይ እንደው አንዴ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ስለሚኖር ከዛ አንጻር ነው ቃሉን የምጠቀመው ቢሉኝ ለእኔ ያን ያህል እኔ እንደዚህ አይነት ነገር ክርክሮች ውስጥም አልገባም። ከዚህ በፊትም እኔ በተደጋጋሚ ተናግሬያለሁ። ይሄ የቃላት ጉዳይ ስለሆነ ያን ያህል ግድ አይሰጠኝም። ግን በጣም በርካታ አንዴ አንዴ ቆይ እኮ ሳው ልናገር።
ያማልዳል ብለህ ታምናለህ? አይ እዛው ላይ ወደ ሌላ ርዕስ
ኧረ የትም አልሄድም፣ እዛው ላይ ነው የማወራው። አንዴ ያስጨርሱኝ። ግን አንዴ አንዴ እኔ ይሄኛውን ቃል አንዴ እኮ ሲሆን ላወራ እኮ ነው።
ያማልዳል ብለህ ግን ታምናለህ? አዎ ወይም አይደለም በለኛ አኬ።
እኔ ቃሉ ይሄ ምንድነው ቃላትን መርጣለሁ።
እሺ
አሁን ለምሳሌ የካቶሊክ ኢንሳይክሎፒዲያ ላይ በግብፅ ክርስቲያንም የነ Pope ሽኖዳ Comparative Religion Comparative Theology መጽሐፍ ላይም ምን አይነት ነገርን ያስቀምጣሉ? ለጥንቃቄ ቃላቱን መለየት መልካም ነው የሚል ነገርን ያስቀምጣሉ። Catholic Encyclopedia ላይም የ Comparative Theology የ Pope ሽኖዳ መጽሐፍ ላይም ምልጃ፣ ልመና፣ ምልጃን በልመና sense ከሆነ ለቅዱሳን፣ mediation መካከለኛነትን ደግሞ ለክርስቶስ ተሰጥቶ ቢለይ መልካም ነው። ምክንያቱም ጥንታውያን አብያተ ክርስቲያናት ሁሉ መካከለኛነትንም አማላጅነትንም ለሁሉም ይሰጣሉ። ማለት ለቅዱሳንም ለጌታችንም ምልጃ የሚለውንም መካከለኛነት የሚለውንም ይሰጣሉ። ስለዚህ አሁን ለክርስቶስ ኢየሱስ ምልጃን ብቻ አይደለም መካከለኛንም ይሰጣሉ። ወደ ቅዱሳንም ስትሄዱ መካከለኛንም ይሰጣሉ፣ ምልጃን ብቻ አይደለም። ወደ እኛ ስትመጡ ደግሞ እንለያቸዋለን ቃላቱን። መካከለኛ የሚለውን ለምን ቅዱሳን ብዙ ጊዜ አንሰጥም? ምንም እንኳን በውጭ ያሉ ጥንታውያን አብያተ ክርስቲያናት ሁሉ መካከለኛ የሚለውን ለቅዱሳን ቢሰጡም እኛ ግን መካከለኛ የሚለውን ለጌታችን እናደርግና ምልጃ የሚለውን ለቅዱሳን። ይሄ የቃላት አጠቃቀም ጉዳይ ነው። የቃላት አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገርለትም። ምን ከሆነ ሀሳቡ አንድ የእኛኑ ሀሳብ እየተናገረ ከሆነ፣ በሀሳብ ከኛ ጋር ከኛ ክርስቲያን ጋር የሚመሳሰል ከሆነ፣ በምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ሕያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay, then that will be okay፣ እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ። እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን ቃላትን ለመምረጥ ያልከው ነገር እንዴ ስትናገር ቆይተህ እኔ አይደለም እኔ ስናገር እኔ ስናገር እንዴ አይደለም እኔ ስናገር ነው ለእንትን ብለህ ነው እንዲሁ
እኔ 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 ቆይ አንዴ ምልጃውን ምልጃውን ሲሉ ምልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም። አሁን መጀመሪያ ጥያቄውን ይመልሷል። መጀመሪያ እርስዎ እኮ ጠይቀውኝ ነው የመለስኩት። ጠይቀውኝ እኮ ነው የመለስኩት።
እኔ የተናገርኩት
ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለትህ ይህ በራሱ በጣም የሚፈለገው ይሄ ነው። እኔ አሁን ደስ ብሎኛል።
ሀሳቡ ከኛ ችግር የለም።
ይማልዳል ብለህ በማመን
አንዴ ስሙኝ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ አንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ሲሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናቀሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቀኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራሶትን ሌላ ከኦርቶዶክስ ቤተክርስቲያን ውጭ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያናል አያስፈልግም። በቃ በአጭሩ ይህንን ያልኩት ቃሉን አልጠቀመውም። እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenouda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራለሁ። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉን ስለተጠቀመው ብቻ ሀሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉ ለመጠቀምማ ጳውሎስም ተጠቅሞ ታይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀሙ ብናይም okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘእንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናል እና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድን ነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩሎት ያሉ ነው። አሁን እኔ እዛው ላይ ይዞታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ።
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለውም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ።
አይ
ይማልዳል፣ ይማልዳል በምኑ የሚለው ላይ
ማን ጠየቁት? እሱን በጌታ በኢየሱስ ስም። ኧረ እርስዎ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለውን
መሪጌታ፣ ኢየሱስ ክርስቶስ አሁን ላይ
እኮ እሱን ይመልሱ።
ከመውደቅ በመነሳት
ይለምናል አይለምንም የሚል ነው ጥያቄው።
አዎ።
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ። Mute ነው።
ስለዚህ እየተሰማዎት ከሆነ እሺ።
ጥያቄውን በድጋሚ እኔ ላቅርብሎት።
Mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጎትም፣ እያየሁ ነው።
እሺ። እሺ።
Mute ማንም moderator ከታች ማንም mute አላደረጎትም።
አልሰማሁም ስላልከኝ። እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎችን ይተው መሪጌታ በእግዚአብሔር፣ መሪጌታ እኔ ራሱ ርቦኛል።
ኡፍ።
መሪጌታ በእግዚአብሔር ኢየሱስ
እኔ ራሱ ድጋሚ ራቢ
አይዞህ ምሳ ጋብዛለሁ።
አይ መሪጌታ እባክዎት አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቁታል።
ጋብዛለሁ።
ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዝ ይገባል።
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም። በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ
ማስታረቁ ግን አየህ፣ ማስታረቁ እሺ፣ ወይኔ በቃ አያወሩም።
አይ፣ ቆይ አንዴ አንዴ አይለምንም። ቆይ አንዴ ቆይ እሺ፣ አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያርጉት ብዬ ነው። አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው።
ይሄ ነዋ። አየህ አንተ እንትን እየሰራህ ነው። እንደሱ አይደለም። አንተ ባብራራህበት መንገድ ቅድም ቅዳሴው ላይ በግልጽ ሲነገር ምን አልክ አንተ? ይለምናል አብል እንዲህ እያለ ይለምናል ስንል የሚለውን በአንደበቱ ሳል
አላልኩም። አይልም። እንደዛ ይለምናል አይልም።
በአፋቸው ሳለህ እኮ አለ። በአፋቸው ሳለህ
እኮ ካህኑ እኮ ነው የሚለው እንደዛ። ካህኑ ወልድ ወይ እንዲህ ብለህ ለምን?
ካህኑ አይደለማ እንዴ አባ እያለ አባ አቡዬ እያለ አባ አባቴ ሆይ እያለ እኮ ራሱ ነው እኮ።
ቆይ አንዴ፣ ወልድ ወይ እንዲህ ብለህ እኮ ቆይ አንዴ እንደዛ እኮስ አይደለም። እሱ እንደዛ እያለ ሳይሆን እንደዛ ብለህ ለምን እየተባለ ነው። ወልድ አባ አባት ሆይ ብለህ ላማ ሰበቅታኒ ብለህ ለምን እየተባለ ነው።
ወልድን
ይህንን የሚለው ካህኑ ነው።
አዎ ማራቸው ይቅር በላቸው ብለህ ምን በል
ለምን ብሎ ይናገራል። ማነው ይህንን የሚናገረው? ይካ ይላል አይደል? እዛ ጋር ካህኑ ይህንን ይናገራል።
ካህኑ
ቆይ አዎ፣ ካህኑ ይህንን ተናገረ ማለት ቆይ አንዴ፣ ኧረ እባክዎትን ላውራ።
በጣም ጥሩ። ካህኑ ቆይ ማለት አታብራራው እንጂ ቃሉ እዚያው እንዳለ እንዴ ለምን ለምን ከቃሉ ትወጣለህ እንዴ?
ለምንድን ነው የማላብራራው? ቆይ አንዴ፣ አሁን ቅድም እኮ ቆይ ኧረ እባክዎትን
ከቃሉ አትውጣ።
ከቃሉ አልወጣሁም።
ካህኑ ምን አለ?
ቅድም እኮ ቅድም ስናገሮት አልሰሙም እንዴ? ቆይ አንዴ እስቲ እኩል አውሩ።
ካህኑ ምን አለ?
ቆይ አንዴ ይቅርታ፣ አንዴ ቆይ አንዴ።
እሺ
አሁን ቅድም ስነግሮት አልሰሙም መሰለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ሰው ከውሃና ይቅርታ አይደለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል አሁን ይሄ ስለ ቅዱስ ቁርባን የምርም ስለ ስጋውና የምርም ስለ ደሙ እያወራ ነው ብሎ ነው የሚያምኑት። ለምሳሌ እርሱ አይደለም አይደል?
አይደለም።
ስለዛ ስላልሆነ ምን ማድረግ ይጀምራሉ? ጌታችን በቃ ቀጥታ ስጋዬ ነው ያለው፣ ቀጥታ ደሜ ነው ያለው። እርሶ ግን ምን ማድረግ ይጀምራሉ? ከዛ በኋላ ይሄ እንደዛ አይደለም ብለው ስለሚያስቡ ወደ ማብራራቱ ይሄዳሉ። ለእርሶ ሲሆን ወደ ማብራራቱ ይሄዳሉ። እኔ ደግሞ ልክ ላብራራ ስል ቃሉን ለምንድን ነው የምትለውጠው? አታብራራ፣ ለምን ወደ ማብራራት ትሄዳለህ? ለምን ማለትም ለምን ትላለህ ይላሉ። እንደው ይሄ የማይመስል ነገሮትን ቢያቆሙ፣ እንደዛ ባያወሩ አለቀ።
አይደለም።
እዛ ጋር የተናገረው ከምን አንጻር ነው የሚለውን እየተናገርኩኝ ነው። አንድ ጊዜ ስሙኝ። አባት ሆይ እንደው እንዲህ አድርግላቸው፣ ስጋዬን በበሉ ደሜን በጠጡ ጊዜ ገና ባፋቸው ሳለ ማራቸው፣ ይቅር በላቸው ብለህ ለምን፣ አባ ላማ ሰበቅታኒ ብለህ ለምን ብሎ ተጣራ ብሎ ተናገረ። የሚናገረው ካህኑ ነው። አሁን ኢየሱስ ይህንን የካህኑን ድምፅ ይሰማና ከዛ በኋላ ኢየሱስ ደግሞ የካህኑን ድምፅ ሰምቶ ካህኑ በል እንዳለው ማለት ነው። ኢየሱስ ደግሞ ከዛን ይታዘዛል። ምን እያለ እንደው እንደዚህ አድርግላቸው፣ እንደዚህ በላቸው ምናምን እያለ ደግሞ ወደ መለመን ይሄዳል። እንደዛ ማለት አይደለም። ይሄ አልተረዱትም፣ ክርስትናን አላወቁትም፣ ቤተክርስቲያንን አላወቋትም። ለዛ ነው መረዳት የሚባል ነገር አለ። መረዳቱን ካልያዙት ሁሉም ይቸገራሉ። ካህኑ ወደ ኢየሱስ ይጸልያል። ከዛን ኢየሱስ የካህኑን ጸሎት ሰምቶ ደግሞ እንደዚህ በላቸው የሚለውን ደግሞ ቅርጽ ይሰጠዋልም ማለት ነው። እንደዚህ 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 ብለህ ለምን ሲለው ካህኑ ኢየሱስ የካህኑን ዝርዝር የልመና ሀሳቦችን ይይዝና ከዛን ያንን እንደዚህ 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 ብሎ ደግሞ የሰማውን ደግሞ ያስተጋባል። እንደዛ አይነት ነገር የለም። ይሄ የእርሶ መረዳት ነው። መረዳታችን ምንድን ነው ከተባለ ገና በአፋቸው ውስጥ ሳለ ይቅር በላቸው ብለህ ለምን አይደል የተባለው። ስለዛ ቅዱሱ ስጋ ክቡሩ ደምህ ሕያው የምር እውነተኛ ይሁን በውስጣቸው ይዋሃዳቸው፣ ለመቀደሻ ይሁንላቸው። ስለዚህም ይህንን መስዋዕት አብ የተቀበለው የወደደው ይሆንልን ዘንድ አንተ ይህንን ፈጽምልን። Okay፣ ይህ ነገር ተፈጻሚነት የሚኖረው በክርስቶስ በኩል ነው። የክርስቶስ ፈቃድ የአብ ፈቃድ ስለሆነ ይህንን ተናገረ እንጂ የምር literally እንደው ቃል በቃል ተወስዶ የካህኑን ዝርዝር የጸሎት ሀሳብ ኢየሱስ ይወስድና ደግሞ ያንን የዝርዝር ጸሎት ሀሳብ ደግሞ ይደግመዋል። ደግሞ ኢየሱስ በድጋም መልክ ያቀርበዋል። እንደዛ ይጸልያል። መድገም ማለት ያው አስቀድሞ የተጸለየውን ጸሎት ደግሞ መጸለይ ነው እና እንደዛ ይጸልያል ማለት እንደዛ አይደለም። ለኢየሱስ ክርስቶስ የጸሎትን አጀንዳ እየተሰጠው ከዛን እሱ የሚጸልይ ምናምን እንደዛ የእርሶ መረዳት ነው፣ የኛ መረዳት አይደለም። እና በቤተክርስቲያናችን ውስጥ የተጻፈውን ጽሑፍ ሁሉ እየመዝ የወሰዳችሁ ለራሳችሁ አተርጉሙ። መተርጎም የለበትም ማለትም ደግሞ አትበሉ ምናምንም ደግሞ አትበሉ።
እንዲያውም
ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ይቅርታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በግልጽ ቃል በቃል እንዲህ ብሎ ተናግሮ እርሶ ግን አይ ማለትም እንዲህ ለማለት ፈልጎ ነው ብለው እንደሚያብራሩት እኛም ስናብራራ ደግሞ በቃ ልይተው ይገባል እና እንድናብራራ እድሉን ሊሰጡን ይገባል።
እሱ እኮ አኬ እሱ ራሱ የቻለ አንተ የምታመጣ ምሳሌ ነው። ስጋዬ ነው ደሜ ነው ያላቸው ህብስቱን ነው። እሱ ራሱ ግን ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለእነሱ አይደለም። ለደቀ መዛሙርቱ ራሱን እየቆረጠ አልሰጠም። ህብስቱን ወይኑን ደሜ ነው ቆየኝ፣ ህብስቱን ወይኑን ደሜ ነው አለ።
ራሱን ኧረ ማን ራሱን እየቆረጠ አለ? መች አልኩኝ?
ራሱንስ ለማን ነው የሰጠ? ለደቀ መዛሙርቱ አልሰጠም፣ ለአባቱ ነው ሕያውና ቅዱስ መስዋዕት አድርጎ ያቀረበው።
ማለት
ደሜ
ህብስቱን አንስቶ ይህ ሥጋዬ ነው ከእርሱ ብሉ አላለም እንዴ? ጽዋውንስ አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደሙንም ነው የሰጠው፣ ስጋውንም ነው የሰጠው። ይህ ስጋዬ ነው ይህ ደሜ ነው ካለ አሜን ብሎ መቀበል ነው። የምን ተከራካሪ ነው እርሱ?
እና ራሱ የዛን ጊዜ እዛው ሰዋ ሰዋ በቃ ለእነሱ ራሱን ያቀረበው ሰዋው።
እሺ በመንፈስ ቅዱስ በመንፈስ ቅዱስ አሰራር ህብስቱ የጌታ ስጋ ጽዋው የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ እንደ በህይወተ ስጋ እኮ አለ፣ በአካለ ስጋ አለ።
በጣም እኮ ነው የሚያስገርመው። በህይወተ ስጋ አለ። አዎ፣ በህይወተ ስጋማ አሁንም እኮ አለ። አንዴ በአካለ ስጋ አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም?
አንዴ አዎ፣ ታዲያ ምን ያስገርማል?
ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
ቆይ አንዴ አንዴ እኮ ሰው እየጠየቁኝ እኮ ነው።
እንዴ ህብስቱ ከውጭ ነው፣ አካሉ ሌላ ነው።
እንደዚህ ሰጣቸው አሉኝ። አንዴ ታዲያ ምን ያስገርማል?
ወይ ጉድ!
ይህ እኮ ነው ታዲያ ክርስትናን እኮ ቆይ አንዴ ቆይ አንዴ አሁን ጠየቁኝ አይደል?
ኧረ አንዴ እያልክ አንተ አትጨርስም እኮ።
መልስ አሁን በክርስትና ውስጥ እኮ ቆይ አንዴ እባክዎትን ኧረ ላውራ።
አይደለም አንተ ያመጣኸው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶችና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርስዎ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርስዎ ከፕሮቴስታንት ጴንጤ ናቸው ይመስለኛል።
ማርቲን ሉተር አንተ ነው የምታውቀው።
ቆይ አንዴ ማርቲን ሉተርን of course ያው of course መስራቹ እሱ ነው። ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር። አንዴ ለማንኛውም
እንደ የቤተ ክርስቲያን መስራች፣ እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው የማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው።
እሺ ይሄንን
በሐዋርያት አሰረ ፍኖት የገባው ሰው ነኝ።
ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት?
እ?
የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው እ?
የት አለች? እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንድ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ ቆይ ቤተ ክርስቲያኒቱ ቆይ አንዴ ቆይ አንዴ እስቲ አሁን ለሱ ማስረጃ ማስረጃ ብጠይቅዎት አሁን አያመጡም።
አንድ ግብፃዊ ሰው በቃ ግለሰብ አይደለም።
ቆይ አንዴ አንዴ ማስረጃ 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 ብጠይቅዎት ቆይ አንዴ ማስረጃ ብጠይቅዎት የማያመጡት ነገር ላይ አያውሩ።
የቤተ ክርስቲያን አኬ አኬ ትንሽ ትንሽ 2 ደቂቃ ስጠኝ። ቆየኝ አኬ ቤተ ክርስቲያን እሺ ቤተ ክርስቲያን እንካ ቤተ ክርስቲያን የክርስቶስ ናት።
አንዴ ቆይ እሺ
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ ተልእኮን ትፈጽማለች አትፈጽምም?
የቤተ ክርስቲያን መስራች ክርስቶስ ነው።
ቆይ ተልእኮን ይህቺ ቤተ ክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ።
እሺ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
ማጥመቅ ቆይ አንዴ no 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 ቆይ አንዴ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
እ? አለ እንጂ አለ።
ማጥመቅ እሺ
ማቴዎስ ወንጌል ላይ አለ።
እሺ okay እሺ አንዴ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
እያጠመቀች የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ? ካቶሊክ ናት ልበልህ?
አይ እኔ እንትና ናት እንትና ናት እንትና ናት እንትና ናት በሉ አላልኩም።
ፕሮቴስታንት ናት ልበልህ?
አሁን እርስዎ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም?
እኔስ
እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ።
እኮስ ቆይ አንዴ ሰዎች መጠመቅ አንዴ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
ይህንን ቃል አምነው ይህንን ቃል ያመኑ አቤት። አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ፣ ስለዛ የትኛዋ ናት እሷ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን ምንም አይነት
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ ገና አየር ላይ ኖት ማለት ነው።
አይደለም። ትክክለኛ ቤተ ክርስቲያን አየህ፣ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የትኛዋ ናት? ይህቺ የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ቆይ ይኸውልህ ትክክለኛ ቤተ ክርስቲያን ልንገርህ አይደለም፣ በጥምቀት አይደለም የምትነግረኝ
አይ በጥምቀት ስሎት እኮ አሁን የምታጠምቅ የሚለውን ነገር ያነሳሁት ለምንድን ነው?
እኮ የጥምቀቱን አይደለም የምትነግረኝ። ቆየ አትሳቅ።
በጥምቀት ብቻ አይደለም።
የጥምቀቱን እየነገርከኝ ነው
የጥምቀቱን ማለት
ማለት ትክክለኛ እያጠመቀች ያለች የምትለው
አይደለም፣ እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት። ቤተ ክርስቲያን የትም አገር ላይ ልትኖር ትችላለህ። እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተ ክርስቲያን
እስቲ ለምሳሌ ጠቁሙኝ። አይደለም እሱን ያልተጠየቁትን ተው፣ ያልተጠየቁትን አልተጠየቁም። እሱን አሁን የተጠየቁትን ብቻ ይመልሱ።
ጠየቅከኝ እንጂ።
አሳዩን እስቲ እውነተኛ ቤተክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ የምታጠምቅ እውነተኛ እውነተኛ የምታጠምቅ አይደለ ያልከኝ?
ጥምቀትን በተመለከተ አላልኩኝም። ትክክለኛ ቤተክርስቲያን እኩስ የምታጠምቅ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ ቤተክርስቲያን
እንዴ ለምን እውነተኛ ጥምቀትን ፈራኸው?
እሱ ላይ አይደለማ ጥያቄ። እርስዎ ሆን ብለው ጥያቄውን ሊያንሻፍፉ ነው።
እንዴ አላንሻፍፈውም፣
አሁን መልሱ። ትክክለኛ ቤተክርስቲያን ትክክለኛዋን ቤተክርስቲያን ይጠቁሙን።
አላንሻፈፍኩትም።
አያችሁ guys፣ እስቲ እሺ፣ አሁን እኔ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው።
አይደለም። እሺ
አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያን ናት ትክክለኛዋ ቤተክርስቲያን? እስቲ መልሱልኝ፣ እስቲ መልሱ።
አላንሻፈፍኩትም። ቤተ ክርስቲያን እያንዳንዱ ይኸውልህ ቤተ ክርስቲያን ቤተ ክርስቲያን ሕጸጽ
ይኸው እኔ በግልጽ መልሳለሁ። እኔ መልሳለሁ። የጌታ ኢየሱስ የምትሆን የሕያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርስዎ ግን የሚመልሱት መልስ እንኳን የለዎትም።
ሕጸጽ አለባት።
አየር ላይ ነው። አሁን አየር ላይ ነው።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተ ክርስቲያን አትጠመቁ አትጠመቁ ነው የምለው እኔ።
አሁን ስለዚህ ቆይ አሁን ይኸው ተመልከቱ እንግዲህ አሁን
ምክንያቱም የሐዋርያት ጥምቀት የላትም። ቆየኝ የሐዋርያት ጥምቀት ሐዋርያዊ እንዴ አንተ እኮ ተናገርክ አይደለም?
በኦርቶዶክስ ቤተክርስቲያን ቆይ አንዴ አንዴ ቆይ አንዴ እባክዎትን አንዴ አንዴ እኮ እርስዎ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ እሱ እመጣለሁ።
አወጅክ አይደል? የሐዋርያት ጥምቀት የላትም። መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ አካል ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው መውሰድ የለበትም።
አንዴ አንዴ እመጣበታለሁ። ላሳየሁት እኮ ነው። ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው።
እንዲያው
አሁን የእርስዎ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ
አሁን አሁን
በጭራሽ የለም። እንግዲያ ልንገርህ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ። አማላጅ ክርስቶስን አማላጄ ዋሴ ጠበቃዬ ነው አማላጄ ነው ብላ የምታምን ጉባኤ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛዋ የክርስቶስ ቤተ ክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
አንድ መሪጌታ መሪጌታ
ትክክለኛዋን የክርስቶስ ቤተክርስቲያን እስቲ
ችግር አለ።
መሪጌታ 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 አንዴ
በሌላም ይኸውልህ ኦርቶዶክስ ስማኝ፣ ኦርቶዶክስ ቤተክርስቲያን
ኦርቶዶክስ አይደለችም ብለዋል። Already በቃ ኦርቶዶክስን አሁን አውጥተዋታል።
ያለው ጥቅጥቅ ያለ ስህተት ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ አንዴ መሪጌታ አንዴ ቆይ mute አድርጉልኝ።
ኧረ እባካችሁ፣ ኧረ ተው እንዴ
ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው። እኔ እኮ አክሊል
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ።
ውሃ እየጠጡ
የ72 ዓመት ሰው ነኝ።
ምንም ምንም ሳይመልሱ ደከሙ።
ይደክመኛል። በደንብ ስሙ፣ በደንብ ንገሩኝ።
ምንም ሳይመልሱ
ልንገራችሁ።
መሪጌታ ቆይ አንድ አይ መሪጌታ ወደ ጥያቄው እንመለስና አክሊልን mute ያደርግልዎታል።
ደከሙት።
አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost ወደ 3000 ሰው አለ፣ ወደ 3 ሰው አለ። አሁን አክሊል boldly በድፍረት እኔ ሰዎችን የጌታን የእግዚአብሔርን ቃል ተናግሬ በኦርቶዶክስ ቤተክርስቲያን ተጠመቁ እላለሁ። ኦርቶዶክስ ለእኔ ቀጥተኛና ትክክለኛ የጌታ ቤተክርስቲያን ናት ብዬ እናገራለሁ አለ። እርስዎ ለሰው ልጅ ወንጌል ከሰበኩ በኋላ፣ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርስዎ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ፣ ይጠመቅ? በሆነ ቤተክርስቲያን ውስጥ መቼም አንድ ሰው መያዝ አለበት አይደል?
ትክክለኛው
እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊል አድርጋቸውና መሪጌታ ይመልሳሉ።
ስለዛ ትክክለኛ ችግር የለም ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን፣ ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ እያሰቡበት ነው።
ካቶሊኩም ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱ።
አይ ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
እመልሳለሁ። Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ሰው መሪጌታ ሰው ቆይ ቆይ አንዴ mute አድርገው ቆይ አክሊል ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ወደ ቤተክርስቲያን ይቀላቀላል።
እኔ
ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
ይቀላቀላል። እኔ አሁን ለምሳሌ
እንደው ቤተክርስቲያን አልባ ሆኖ ይቅርታ ታዲያ ሰውዬ፣ ኧረ መሪጌታ መልስለት እኮ ወዴት ይቀላቀል?
በዚህ ባለው ለምን በእግዚአብሔር ቃል ይኸውልህ ሲስዬ በእግዚአብሔር ቃል
ቆይ ትክክል። አሁን እኮ ቅድም ቆይ አንድ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል።
ቆየ አኬ
ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ
ድጋሚ ይጠመቃሉ።
ከሆነ አሁን ደግሞ የት
ድጋሚ አዎ ድጋሚ አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን በየትኛውም ስፍራ ላይ ይሁን ቆየኛ እኔ እየሰማሁ ነው እኮ ልመልስልህ።
እሱን አላልኩም። አሁን ቆይ አንዴ፣ አሁን የተጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት? የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን በጌታ በኢየሱስ ስም አንዴ ቆይ
ልመልስልህ ይኸውልህ ልመልስልህ በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ እምነት
እሺ የት ይጠመቁ መሪጌታ?
እኮስ አሁን የት ነው?
የት
ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን ንገሩን።
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም። እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙና ታዲያ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ።
ኧረ መሪጌታ አየር ላይ ቀረን።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙን።
እንዴ
በቃ ካላሉ ይተውት። አይ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እኔ እሱንም እንደዛ አድርጌ አሳየሁት ነበር እሱን።
በፍጹም በፍጹም
ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ እስከ ዛሬ ድረስ የማውቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተክርስቲያን ጥምቀት ነው።
ስለዚህ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
አሁን እያሉ
ይህ መጽሐፍ ቅዱሳዊ መሆኑን አወቅኩና ይሄ መጽሐፍ ቅዱሳዊ ቆየ መጽሐፍ ቅዱስ
አሁን ስለዛ አሁን እያሉ ያሉት እሺ እሺ፣ አንድ ጥያቄ ልጠይቁት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
የማጠፋ ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩኝ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
የገሃነም ደጆች።
የገሃነም ደጆች ድካም ነው።
እንዴ
የገሃነም ደጆች እችን ትለቃቅማለህ አምላኬ።
የካህናት ደጆች ይሉኛል። ቆይ አንዴ፣ እሺ አንዴ ቆይ አንዴ
እችን ትለቃቅማለህ መቼም እንዲያው አንተ ትልቅ ሰው ነው እኮ።
መሪጌታ ይሄ ድካም ነው፣ ይገባል።
አንዴ እንዲረጋጉ እኮ ነው።
መቼም በእድሜ ብወልድህም ግን እችን እየለቃቀምክ እንትን ትላለህ።
በዛው አሁን እኮ ይኸው ይሄ እኮ ቆይ አንዴ አንዴ
አትለቃቅም። አየህ መለቃቀሙ አይደለም።
እሺ አንዴ ሰረቀ አንዴ አንዴ ሰረቀ አንዴ ቆይ ይኸውልዎት ለምን መሰሉት?
የገሃነም ደጆች አይችሏትም ማለት አሁንም አይችሏትም። ፈተና ያጋጥማታል። አዎ ያጋጥማታል።
አይ
በብዙ ዘመናት አልፋ እዚህ ደርሳለች ቤተክርስቲያን።
ሰው ታድሎ በስመ አብ energy ዎት ግን እመቤቴን የ17 ዓመት ወጣት ነው። ኧረ በስመ አብ በጣም ጉልበት አለው ሲያወሩ። እኔ ራሱ አደክም ዘረሩኝ
ኧረ 72 ነኝ፣ 17 አይደለሁም።
እኮ ሳው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው፣ ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
አነሳለሁ። አይዞህ ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ 17 ዓመት ተመለስን።
ኧረ በጭራሽ ሞት አይደለም።
እሺ ለማንኛውም ያው እያልኩ ያለሁት ምንድን ነው የጌታ ቤተ ክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩን።
ከሐዋርያት ጀምሮ
ሳጠፋ የመጣች
እንዴት ሳትጠፋ ስትለኝ ግልጽ አድርግ።
አጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል። ቤተክርስቲያን ጉባኤ ነው። ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል አልገባኝም።
ቤተክርስቲያን ቤተክርስቲያን ጉባኤ አይደለም።
ቤተ ክርስቲያን ያልጠፋችዋ ቤተ ክርስቲያን። ቆይ አክሊል እሱ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርከው። አክሊልሻ አሁን እርሱ አንድ ሰው ሲድን
ምንድን ነው የጠነከረው?
ይመልሱ።
ቆይ አክሊልሻ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ በነገሩት ወንጌል አመነና ቤተ ክርስቲያን የትኛው ቤተ ክርስቲያን ሂድ ነው የሚሉት?
ለምን ይመልሱ እንጂ
ይሄድ ምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው
እኮ የት
እኮ
አልልህም።
እኮ የት ለምሳሌ መሪጌታ አሁን ነገሩት አንድ ሰው
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ።
ገና እያጠኑ ነው መሪጌታ ወይ
በዚያ ይቻላል። ሌሎች ግን ያወቅኩት ነገር የለም።
ቆይ አንዴ
በስም ቆየ አኬ ቆየ በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ።
እኔ አሁን የጠየኩትን ወደ እኔ ጥያቄ ይመለሱልኝ። አሁን አልመልስም አልኩ።
እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አይደለም ምላቸው።
ተሐድሶስ ተሐድሶስ
ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው ይሄ አይሆንም።
አሁን የጠየኩትን
ተጠምቅ ያለህ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም።
የጠየኩትን
ስለዚህ ይሄን
የጠየኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆኖ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተ ክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች
ያልተጠየቁትን አይመልሱ።
ጠብቃለች። ከዚያ ይኸው አሁን ቆይ አኬ ቆየኝ አኬ ቆየኝ።
የትኛዋ ጉባኤ ናት ሳጠፋ የመጣችው?
የኦርቶዶክስ ቤተ ክርስቲያን እስከማውቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና ወዳጅ መሳደብህን አቁም።
ዛሬ ላይ ግን ዛሬ ቆየኝ ዛሬ ላይ ግን
የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም።
አይደለም የኢየሱስ
በተቻለ አቅም አርፈህ የምትጠየቀውን መልስ።
መቼ ነው የኢየሱስ አንተ ነህ እንደዛ የምታደርጋት?
ሰማኛለህ?
እንዴ አንተ ነህ ወይ ይሄን የምታደርጋት?
የምትጠየቀውን ዝም ብለህ መልስ። ዝም ብለህ እየተነሳ አንዴ ይኸውልህ ይኸውልህ አንተ ይኸውልህ ስማኛ ይኸውልህ
የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው እንዴ የኢየሱስ ቤተ ክርስቲያን?
ትሰማኛለህ ወዳጅ? ትሰማኛለህ? ለምን ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ የተወገዛችሁት።
በጭራሽ አንተ ነህ ይሄን በፍጹም
እናንተ ልትወገዙም ይገባችኋል። ሙሉ በሙሉ ኃጢአተኛ ናቸው፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙም ይገባቸዋል።
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ ሰርቼበታለሁ።
ኃጢአተኛ ነው የሚል የለም።
ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ። አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣልህ ማለት ነው። እንደመጣልህ የክርስቶስን ሙሽራይቱን አትሳደብ።
በፍጹም ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘውን አወግዛለሁ።
ዝባዝንኬ ምናምን የሚለውን ተወውና አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው?
መጽሐፍ
አረ ወዳጅ ስማኝ ፓፓ ስማኛ፣ የምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ ቤተክርስቲያን የትኛው ነች?
አባቴ በለኝ እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም።
እንዴ
አባቱን የማይመስል ልጅ ነው መሆኑ አባቴ ብልህም አንተ
የአባቴ በለኝ እንጂ አባትህ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ ልበል? አሁን እኮ ሳይ ይኸውልህ አያት እንዴ መች አስተምረኸኝ?
በእምነትም በእግዚአብሔር ቃልም እወልድሃለሁ።
በእግዚአብሔር ቃል መውለድ እኮ
ላስተምርህ
የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለድን የሚሉት እኮ እንደዛ ሲሉ አንተ አንዴ ይቅርታ አድርግልኝ።
በቃ ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ ፈቃደኛ ከሆንክ ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ
ይኸውልህ ስማኝ ወዳጅ ወዳጅ ከምታራምደው ኧረ እንደው እባክህን ታናሽነትን ማንም ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገርና
እንዲሁ ፈቃደኛ ከሆንክ ነው የምልህ። አይደለም እኔ አታውቅም አላልኩም።
በእድሜ አንሳሃለሁ ይኸውልህ በእድሜ አንሳሃለሁ እንጂ ማለት ነው።
ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ። Okay፣ ይህንን 101% እርግጠኛ ነኝ።
እንዴ
የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ
ደከመኝ።
3 4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጭ ምንም ልልህ አልችልም።
አሁን ደክሞኛል።
አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ
ቆይ አንዴ አንዴ ቆይ፣ ያልተጠየቅከውን አትመልስ።
ስም ነው እንደምትይዘው
የተጠየቅከውን ብቻ የተጠየቅከውን መመለስ ትተህ ለምንድን ነው የተጠየቅከውን አንዴ እባክህን የተጠየቅከውን ትተህ ኦርቶዶክስን አትሳደብ።
ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ ቆየኝ ቆየኝ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም፣
ቆይ እባክህን አንዴ እኩል አታውራ። ቆይ እኩል አታውራ። ቆይ አንዴ ችግር የለም።
አልጠፉም፣
ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን ቆይ ቅድምም ቆይ አንዴ
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ፣ እስካሁንም አሉ፣ እናቃቸው አሉ አሁንም።
አንዴ እሺ አንዴ እሺ እሱን እጠይቅሃለሁ። እስቲ እጠይቅሃለሁ። እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነዋት ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ